በኢትዮጵያ የበይነ መረብ አውታሮችን በመጠቀም በተለይም እንደ ቴሌግራምና ፌስቡክ የመሳሰሉ የማህበራዊ መገናኛ ዘዴዎችን በመጠቀም የሚሸጡ ነጋዴዎች እየተበራከቱ መጥተዋል። አዳጊ ሀገራት የበይነ መረብ ተደራሽነት እጅግ አነስተኛ ነው። ኢትዮጵያም ከጠቅላላ ሕዝቧ ወደ 30 ሚሊዮን ለሚጠጋ ሕዝቧ ብቻ ነው በይነ መረብ ተደራሽ ያደረገችው። ይህም አነስተኛ የበይነ መረብ ተጠቃሚ ከሆኑ ሀገራት ውስጥ አንዷ ነች። በሀገሪቷ የሚስተዋሉ ግጭቶች፣ የመሰረተ ልማት አለማሟላት እንዲሁም የግንዛቤ እጥረት እንደ ምክንያት ተደርጎ ይነሳል። በበይነ መረብ ንግድ ላይ የተሰማሩ ግለሰቦች እቃቸውን የሚገበያዩት በመኖሪያ ቤታቸው ወይም በተለያዩ ቦታዎች ሲሆን የቤት ኪራይ የማይከፍሉ ስለሆነ የሚያቀርቡት እቃ ላይ ዋጋ ቅናሽ ያለው እንደሆነ ይነሳል። ከታክስ አሰባሰብ ጋር በተገናኘ ግን አሰራሩ ችግሮች የሚስተዋሉበት እንደሆነ ይነገራል። እንደ ቴሌግራም፣ ቲክቶክ፣ ኢንስታግራም እና ፌስቡክ በመሳሰሉ የበይነ መረብ አውታሮችን በመጠቀም የሚሸጡ ነጋዴዎች እየተበራከቱ መምጣታቸውን ተከትሎ መንግስት ማግኘት ያለበትን ታክስ እያሳጡት እንደሆነ ጣቢያችን ያናገራቸው ባለሙያዎች ይናገራሉ። በበይነ መረብ አውታሮች የሚሸጡ ነጋዴዎች ያሏቸው የባንክ አካውንት የግለሰብ በመሆኑ ምክንያት ሸማቾች የአመኔታ ችግር እየፈጠረባቸው እንደሚገኝ ይነሳል። የምጣኔ ሀብት ባለሙያ የሆኑት ዶክተር ቆስጠንጢኖስ በርሃ ብሔራዊ ባንክ ሰሞኑን ይፋ ባደረገው ሁለተኛው የፋይናንስ ደህንነት ሪፖርት ላይ ባንኮች 1.3 ቢሊዮን ብር በማጭበርበርና በስርቆት ምክንያት መጎዳታቸውን አንስተው የበይነ መረብ አውታሮች በመጠቀም የሚሸጡ አንዳንድ ነጋዴዎች በማጭበርበር ወንጀል ውስጥ ተሳታፊ እንደሆኑ ገልጸዋል። የበይነ መረብ አውታሮችን በመጠቀም የሚሸጡ ነጋዴዎች ላይ ከፍተኛ ቁጥጥር መደረግ አለበት ሲሉም ተናግረዋል።
ይሄ በከፍተኛ ደረጃ በእንግሊዝኛው regulated መሆን አለበት ወይ ደግሞ የቁጥጥር ስርዓት ሊበጅለት ይገባል። ምክንያቱም ሰዎች ብዙ ሊጭበረበሩ ይችላሉ። በዚህ የሚሰጡት account ቁጥራቸውን ነው ወይ የ credit card ኣቸውን ወይ የ debit card ኣቸውን ነው የሚሰጡት። ስለዚህ እነዚህ ነገሮች ሁሉ አንደኛ በቲክቶክ እና በሌሎች በይነመረብ የ social media ዎች እርግጠኛ ናቸው ወይ፣ በደንብ ቁጥጥር አላቸው ወይ በዚህ ጉዳይ ላይ አንዳንድ መረጃ እንዳይወጣ ለሶስተኛ ወገን? ምክንያቱም አሁን በቅርቡ ብሔራዊ ባንክ ያወጣውን ሪፖርት እንኳን ስናየው የ financial stability report የሚል ወደ 1.2 ቢሊዮን ብር ተዘርፈዋል ነው የሚለው ባንኮች።
በበይነ መረብ የሚደረጉ ግብይቶችን ተቋማዊ የሆነ አሰራር ሊኖራቸው እንደሚገባ ባለሙያው ምክረ ሀሳብ ሰጥተዋል። በኢትዮጵያ ያለው በይነ መረብ የሚደረጉ ንግዶች የረጅም ዓመት ልምድ ያለውና ዓለም አቀፉ የበይነ መረብ ከተሰማራው አማዞን ልምድ መወሰድ እንደሚገባ ተናግረዋል።
ለምሳሌ አማዞን እርግጠኛ ናቸው፣ ሰዎች የሚሰጡት መረጃ ለእነሱ እቃ በሚገዙበት ጊዜ ለሶስተኛ ወገን አይተላለፍም። ስለዚህ አማዞን ለዚህ ነው አሁን በጣም በዓለማችን ውስጥ በጣም ትልቅ የበይነመረብ ንግድ ስርዓት ይዞ፣ እኔ ኒውዮርክ በምሰራበት ጊዜ ገና የጀመረ ነበር መጽሐፍ መሸጥ። አሁን ዓለምን አጥለቅልቋል በዚህ በበይነመረብ ንግድ እና እነሱ እርግጠኞች ናቸው። በአማዞን ላይ የሚገዛ ነገር በእርግጠኝነት አንደኛ የእቃው quality የታወቀ ነው። ሁለተኛው መመለስም ካስፈለገ በራሳቸው ወጪ ይመልሳሉ።
ኢትዮጵያ ከታክስ የምትሰበስበው ገቢ አነስተኛ መሆኑ ይነሳል። በ2017 ዓ.ም መንግስት ከታክስ 502 ቢሊዮን ብር ለመሰብሰብ አቅዶ ነበር። የሕዝብ ተወካዮች ምክር ቤት ህዳር 16 ቀን 2017 ዓ.ም ባካሄደው መደበኛ ስብሰባ የኢትዮጵያ መንግስት ያቀረበው 582 ቢሊዮን ብር ተጨማሪ የበጀት ጥያቄ አጽድቋል። ይህም ተጨማሪ ገቢ አሰባሰብ ስልትን የሚጠይቅ ነው። በጀቱ ሲሻሻል መንግስት ከዓለም አቀፍ ተቋማት በተስማማው መሰረት ከታክስ የሚሰበስበው ገቢ ከአጠቃላይ ሀገራዊ ምርት ያለው ድርሻ 1% ጨምሮ ወደ 850 ቢሊዮን ብር ከፍ ይላል።